አለይኩም ረህመቱላሂ ወበረካቱ። ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ዛሬ በጣም ልብ የሚነካ የሚያሳዝን እውነት እንጃ እኔ እውነት አልመሰለኝም። ወላሂ በጣም ነው ያሳዘነኝ። ብቻ አላውቅም። እውነት ወላሂ በጣም ነው ያሳዘነኝ። በቃ እንጃ። መቼ ዕለታ ነው? አሁን እኮ በቅርብ ጊዜ ነው ወላሂ 2 ወር ይሆናል እንዴ? እኔ እንጃ። ቤቴ መጥቶ ማለት ነው። ከዛ ተቀላለድንና ብስሚላህ ተቀላለድና አንተና የልቤ ተራ በተራ ነው እንደምትመጡት። አዎ ይኸው ባልና ሚስት መኖር እንደዚህ ይጠቅማል። አንዷ ስትደክም አንዷ ያግዛል፣ አንዱ ሲደክም አንዷ ታግዛለች ብዬ የተቀላለድን ነው። ብቻ ግን እውነት በጣም ነው ከባድ ነው። ለምን አወቅኩት ወላሂ ባላውቀው ይሻለኝ ነበረ። እውነት በጣም ነው ልቤ የነካው ያሳዝነኝ። እውነት በጣም እንደሱ አይነት ሰው አልነበረም። እሱ ግን ሲሞትም ማለት ነው ጥሩ ነገር ሰርቶ ነው የሞተው። እውነት ጥሩ ነገር አላህ በጀነት ጀነት ላይ ያድርግለት፣ አላህ ይወፍቀው። እውነት በጣም ጥሩ ነገር ነው የሰራው። ግን በጣም ያማል ሰው እንዲህ በቀልድ ሲሄድ ማለት ነው። ሰው በቀልድ ሲሞት ሰው እንደዚህ እንደዚህ አለ ሲባል በቃ እንደው ተሚዲያ እኮ በዚህ ሰሞን የሆነ አፌ ያዘብኝ ወላሂ እጠይቃለሁ ያልኩኝ ማለት ነው። ምን ሆኖ ነው የጠፋው? ምን ሆኖ ነው? አንድ ቀን እንደዚህ እንቅልፍ እምቢ ብሎኝ አልኩትና ወላሂ እንቅልፍ እምቢ ብሎኝ ያንተ ቁርአን ስሰማ እንቅልፍ ወሰደኝ አልኩት። ወላሂ ያንተ ቁርአን share አድርጌው አምጥቼ እሱን የሰማው እንቅልፍ ወሰደኝ። ያንተ ቁርአን ከፍቼ ብዬ እውነትም ከፍቼ ነው ወላሂ አንድ ቀን እንደዚህ አሞኝ ማለት ነው። አሞኝ ነበረ በቃ ትንሽ ማለት ነው እውነት። ከዛ አይዞሽ አላህ ያድርግሽ አለኝና እኔ ደግሞ ያንተ ቁርአን እየሰማሁ ነው። ያንተ ቁርአንን እየሰማሁ ተኝቻለሁ እና ደህና ነኝ ምናምን ወንድሜ በርታ ምናምን አልኩት። ከዛ ሁሌ ቤቴ ሲመጣ እውነት እቀላለዳለሁ እኔ ሌላ በቃ ልቤን መጥታ ስትጽፍልኝ እንዴ አቦ ነህ እንዴ አቦ እንደዚህ እኮ አይጽፍም እላታለሁ። አንቺ ነሽ የልቤ ብዬ እቀላለዳታለሁ። አቦ እኮ እንደዚህ አይጽፍም፣ እሱ እኮ አዲስ ነገር ነው የሚያስተምረን፣ ቁርአን ነው የሚያስተምረን፣ ሁሉም ጥሩ ነገር ነው የሚያስተምረን ብዬ እሷ መጥታ ስትቀላለደኝ ማለት ነው። በቃ እንቀላለዳለን ወላሂ በቃ እንደዚህ እውነት ይሞታል ብዬ ምንም አላሰብኩም። እውነት ግን አንድ ቀን 2 ቀን ነው እንደዚህ መጣና ያመመኝ ነው ዱአ አድርጉልኝ አለ። ኢንሻአላህ ኢንሻአላህ ምንም አትሆንም፣ አንተ እኮ ጥሩ ሰው ነህ፣ ምንም አትሆንም፣ ጥሩ ነገር ስለምሰራ ምንም አትሆንም አልኩት። ግን ጥሩ ሰው አይበረክትም ወላሂ። እሱስ ብዙ ነገር አድርገዋል፣ ብዙ ነገር ሰርተዋል ማለት ነው። እኛም እንኳን አለን ማለት ነው። ግን በጣም ሰው ባላውቀው ይሻለኝ ነበር እውነት ባልሰማ ባላቅ የሚዲያ ከብዙ ሰው ተጥሩ ከብዙ ነገር ያገናኛል፣ ግን መጨረሻው ይጎዳል ማለት ነው። የመጨረሻ ይጎዳናል፣ አናውቀውም ማለት ነው። እውነት በጣም ልቤ ነው የተነካው። እውነት በጣም አሳዘነኝ። ቅድም ጠይ ባለቀው እውነት እኔ በቃ ጠፋ ብላ ነው የምትገባው አልኩኝ እንጂ እንደዚህ ሞት ነው ብዬ አላሰብኩም ነበረ። ወላሂ ጠፋ ጠፋ ልትል ነው የገባችው ብዬ።
ስገባ ሞተ ነው የምትለው። እውነት እንጃ ለማመን አቃተኝ ራሱ ማለት ነው። እውነት በጣም ነው ያሳዝነኝ። በጣም ከባድ ነው። እኔ እንትን ልል አይደለም ግን የገባሁት ዛሬ ለማስታወስ ያክል ብዬ ነው። እውነት ለማስታወስ ያክል ብዬ ነው። መቼም አንረሳውም። እውነት መቼም መቼም እስከ ስንሞትም አንረሳውም የእሱ ነገር ማለት ነው። ግን በጣም ነው የሚያመው። በጣም ከባድ ነው። የቤተሰቦቹን አላህ እንግዲህ አላህ እንጃ በጣም ይከብዳል። አላህ ይወፍቀው ሲባልም እሱ በጣም ይከብዳል። ነፍሱም ይማረው ሲሉም በጣም ይከብዳል። በጣም ከባድ ነው የእሱ ነገር ማለት ነው። እኔ አላመንኩም ነበር ወላሂ እንጃ ከነገረችኝ ጀምሮ በቃ ወላሂ በቃ ድንግጥ ነው ያልኩት። እንደዚህ ነው በቃ ሰው በአንዴ እንዲህ ሰው ይለያል አልኩኝ እና እውነት በጣም ደነገጥኩኝ ደግሞ በዛ ላይ ማለት ነው። እውነት እኔም እናቴ ቻው በቃ እሺ። እውነት በጣም ነው የሚያመው። በጣም በጣም ከባድ ነው። ወንድማችን አላህ ይቀበል፣ አላህ ይወፍቅ፣ አላህ በጀነት